ሰላም ጤና ይስጥልን። የተወደዳችሁ የምን አዲስ ቤተሰቦች እንደምን አላችሁም? አዳዲስ መረጃዎችን ይዘንላችሁ ቀርበናል። በዘመነ ካሴ ላይ እየተደረገ ያለው ዘመቻ መቆሙ እየተነገረ ነው። ለዘመነ ካሴን በሚመለከት የወጡ አዳዲስ ጉዳዮች አሉ። ስላሉበት ሁኔታም መረጃዎች ወጥተዋል። ስለ ዘመነ ካሴና ስለ ማስረሻ ሰጤ እንዲሁም ስለ አጠቃላይ ዘመቻው የተሰማውን መረጃ ወደ እናንተ እናደርሳለን። ኢትዮጵያ ለግብጽ የመርዶ ደብዳቤ ልካላታለችም። ግብጽ አዳሩን እምቧ ከረዩ ስትል አድራለችም። የኢትዮጵያ ደብዳቤ ግብጽን አገር ይያዝልኝ አስብሏል። ወዲያውም ለዚህ ደብዳቤ የሚሆን ሌላ ደብዳቤ ጽፋለችም። ግብጽ ደብዳቤውን የጻፈችው ለኢትዮጵያ ሳይሆን ለሌላ ነው። የኢትዮጵያና የግብጽ ደብዳቤ ምንድነው? ዝርዝር መረጃውን ይዘናል። ኢትዮጵያ በአልሸባብ ላይ የተቀዳጀችውን ድል ተከትሎ በሶማሊያ እየተጨፈረ ነው። በከፍተኛ ሁኔታ የበሸቁ አልሸባብ በሶማሊያ ባለው የኢትዮጵያ ጦር ላይ ጥቃት ሊፈጽም እየተዘጋጀ መሆኑ ተረጋግጧል። በዚያው የሚገኙ የኢትዮጵያ ወታደሮችም መልእክት ልከዋል። ሁሉንም በዝርዝር እንመለስበታለን። የአሜሪካ የጦር መርከብ ወደ ቻይና ጥሶ መግባቱ እየተነገረ ነው። ለጦርነት ዝግጅቴን ጨርሻለሁ ያለው የቻይና ጦር የአሜሪካን ግዙፍ መርከብ መክበቡ እየተነገረ ነው። ዝርዝር መረጃ አለን። እስከ ፍጻሜው ድረስ ምን አዲስን like፣ share ና subscribe እያደረጋችሁ አብራችሁን ቆዩም። ከነዘመነ ካሴ ጋር የተፈጠረውን ልዩነት በሌላ መንገድ ለመፍታት መወሰኑ ተነግሯል። መንግስት ኢመደበኛ ኃይሎች በሚል በጀመረው ዘመቻ ከነዘመነ ካሴ ጋር ግጭት ውስጥ መግባቱ ይታወቃል። እነዘመነ ካሴና የአማራ ህዝባዊ ኃይል በሚል የተደራጁት የፋኖ አባላትም ሸሽተው መቆየታቸው ይታወቃል። በርካቶችም በህግ ቁጥጥር ስር ውለው ነበርም። እንዲሁም የጸጥታ ኃይሎች ማስረሻ ሰጤን ጨምሮ ዘመነ ካሴና ሌሎችን የቡድኑ ከፍተኛ አመራሮችን በቁጥጥር ስር ለመዋል ሲሞክሩ ነበርም። ይሁን እንጂ እነ ዘመነ ካሴ እስካሁን ድረስ በቁጥጥር ስር ሳይውሉ ቀርተዋል። በእነሱ ዙሪያ የተለያዩ መረጃዎች ሲወጡም ቆይተዋል። ተይዘዋል የሚሉና ከሀገር ወጥተዋል የሚሉ ሌሎችም መረጃዎች ሲወጡ ነበርም። የቡድኑ አባል እንደሆነ የሚነገረው ጥላሁን አበጀ በማህበራዊ ትስስር ገጹ ባወጣው መረጃ ሁሉም ደህና እንደሆኑና የተጀመረው ዘመቻ ቆሞ ነገሩ በሰላም እንዲፈታ መወሰኑን አስታውቋል። አሁን ላይም ዘመቻው ቆሟል ብሏል። በጉዳዩ ላይ ከራሳቸው ከዘመነ ካሴና ማስረሻ ሰጤ በኩል የተባለ ምንም ነገር የለም። በማህበራዊ ትስስር ገጾች በእነሱ ስም የሚወጡ መረጃዎች ልክ እንዳልሆኑና እነሱ ምንም አይነት የማህበራዊ ትስስር ገጽ እንደሌላቸውም ተነግረዋል። ከሰሞኑ በባህር ዳር በዘመቻው ተይዞ የነበሩት የፋኖ አባላት በዋስ እየወጡ መሆኑም ይታወቃል። የማህበራዊ ክልል ምክር ቤት ባለፉት ቀናት ዝግ ስብሰባ ላይ እንደነበረም ይታወሳል። ኢትዮጵያ ለግብጽ ደብዳቤ መላኳ ተነገረ። ኢትዮጵያ የህዳሴውን ግድብ ሶስተኛ ሙሌት እያደረገች መሆኑን የሚያሳውቅ ደብዳቤ ለግብጽ መላኳ ተነግሯል። ኢትዮጵያ የዓለም አቀፉን የውሃ ሕግ ባከበረ አካሄድ ሶስተኛውን የውሃ ሙሌት ለመጀመር እንደተዘጋጀች የሚገልጽ ደብዳቤ እንደደረሰው የግብጽ የውጭ ጉዳይ ሚኒስትር ገልጿል። ይህንን ተከትሎ ግብጽ አገር ይያዝልኝ በሚል የጸጥታውን ምክር ቤት እየበጠበጠችው ትገኛለችም። ሶስቱ የአባይ ተጠቃሚ ሀገራት ማለትም ግብጽ፣ ሱዳንና ኢትዮጵያ በ2015 የተፈራረሙትን አንድም ሳታጎድል ኢትዮጵያ ሙሌት ብትጀምርም ግብጽ ግን ይህንን አፍርሳ የክስ ደብዳቤ አስገብታለችም። ግብጽ በትብብር ላይ የተመሰረተ አባይን በጋራ የመጠቀም የጋራ ስምምነት ሽራ ለጸጥታው ምክር ቤት የለቅሶ ጉድ እያዘነበችበት ነው። ኢትዮጵያ ግን በዚህ ጉዳይ ላይ በጋራ ለመስራትና ለመደራደር ዝግጁ እንደሆነችና ከመሃል ኢትዮጵያ በፈለቀው የአባይ ውሃን የማስተዳደር የመንከባከብና በስምምነቱ መሰረት የመሙላት መብቷ ቀይ መስመር መሆኑን በአጽንኦት ተናግራለችም። ግብጽ ግን ዛሬ አዳሩን የተባበሩት መንግስታት ጸጥታ ምክር ቤት በፕሬዝዳንታዊ መግለጫው መሰረት ጣልቃ ይግባልኝ ብላ ነበርም። ግብጽ የታላቁ ህዳሴ ግድብ አሞላልና ስራን በተመለከተ ኢትዮጵያ ከግብጽና ከሱዳን ስምምነት ሳታደርግ በራሷ ውሳኔ ዘንድሮ ሙሌቱን ልታከናውን ነው፣ ግብጽ ይህንን የአንድ ወገን ውሳኔ አትቀበልም ነበር ያለችው። ምክር ቤቱ እንደ አስገዳጅ የሚይዘው ሶስቱ ሀገራት የተስማሙበትን ነው ሲል ባለፈው ዓመት የተመድ ጸጥታው ምክር ቤት በፕሬዝዳንታዊ መግለጫው ይፋ ማድረጉ ይታወሳል። በዚህም የጸጥታው ምክር ቤት የግድቡን የሙሌትም ሆነ አጠቃላይ አለመግባባት በተመለከተም ቀደም ሲል እንደ ቅድመ ሁኔታ ሲጠቀስ የነበረው አስገዳጅ ስምምነት የሚለው አቋም ተወግዷል ብሎ ነበርም። ምክር ቤቱ ግድቡን በተመለከተ አስገዳጅ መርሆ ሊያደርገው የሚችለው ይህንን ሶስቱ ሀገራት የሚስማሙበትን ሀሳብ ብቻ ይሆናል። ስለዚህ የግብጽ የአሁኑ ጩኸትም ምንም የሚፈጥረው ነገር የለም። እንደውም መረጃዎች እንደሚያመለክቱት ከሆነ ኢትዮጵያ የግድቡ ሙሌት ልጀምር ነው ብላ በደብዳቤው እያሳወቀችው ሙላት ከጀመረች በኋላ እንደሆነ ነው። ከሐምሌ 12 ጀምራ ግድቡን ስትሞላ እንደነበር የሚያረጋግጡ መረጃዎች አሉ።
አልሸባብ በሶማሊያ ሰላም እያስከበሩ በሚገኙ የኢትዮጵያ ወታደሮች ላይ የበቀል እርምጃ ሊወስድ እየተዘጋጀ መሆኑ ተነግሯል። አልሸባብ የኢትዮጵያ ድንበርን አቋርጦ ገብቶ ያጋጠመውን ሽንፈት ለማካካስ በሶማሊያ የሚገኘው የኢትዮጵያ ሰላም አስከባሪ ሰራዊት ላይ ጥቃት ከፍታለሁ ብሎ እየተንቀሳቀሰ ይገኛል ተብሏል። በሶማሊያ የሚገኘው የኢትዮጵያ ሰላም አስከባሪ ጦርም በተጠንቀቅ መቆሙ ተረጋግጧል። በሶማሊያ የሚገኙት የኢትዮጵያ ጦር አባላት እኛም የተለመደ ሽንፈቱን ለማከናነብ በተጠንቀቅ እየጠበቅነው እንገኛለን ብለዋል። ኢትዮጵያ የአልሸባብን ከፍተኛ አመራሮች መግደሏን ተከትሎ በሶማሊያ ዋና ከተማ ሞቃዲሾ የሶማሊያ ሕዝብ ሲጨፍር እንደነበር የወጡ መረጃዎች ያመለክታሉ። አሜሪካ ፈልጌ አጥቻቸዋለሁ ያለቻቸውንና እነሱን ያገኘ በሚል የገንዘብ ሽልማት ጭምር አዘጋጅታ ስትፈልጋቸው የነበሩትን የአልሸባብ ከፍተኛ አመራሮች ኢትዮጵያ መግደሏ ይታወቃል። በኢትዮጵያ ጦር መገደሉ የታወቀው አሜሪካ በጥብቅ የምትፈልገውና 5 ሚሊዮን ሽልማት ያዘጋጀችበትና በአልሸባብ ውስጥ ከፍተኛ ተሰሚነት ያለው እንዲሁም የአልሸባብ መስራች እንደሆነ የሚታመንበት ፉአድ መሐመድ ጫላፍ ፉአድ ሾንጎሌ ነው። ፉአድ የአልሸባብ ዘመቻ ኃላፊ የሆነና አልሸባብን ወክሎ በሚዲያ መግለጫ የሚሰጥ የነበረው አደገኛ የአልሸባብ ቀኝ እጅ የተገደለው በሶማሌ ልዩ ኃይል በሀገር መከላከያና በአየር ኃይል የተቀናጀ ኦፕሬሽን ነው። ፉአድ የተገደለው አቶ በተባለው ስፍራ ሲሆን 800 አባላት ያሉት ጦር ይዞ መጥቶ በሶማሌ ክልል ጥቃት ለመፈጸም የሞከረ ሰው ነው። ፉአድን ጨምሮ 69 የአልሸባብ አባላት መገደላቸው ታውቋል። ይህም የሶማሊያን ሕዝብ አደባባይ አስወጥቶ አስጨፍሯል። አሜሪካ የአውሮፕላን ተሸካሚ ግዙፍ መርከቧን ወደ ደቡብ ቻይና ባህር ማስጠጋቷ ተነገረም። ይህ የአሜሪካ ግዙፍ የአውሮፕላን ተሸካሚ መርከብ ከነ አጥቂ ስታፎቹ ወደ ደቡብ ቻይና ባህር የተጠጋው የአሜሪካዋ ከፍተኛ ባለስልጣን የሆኑት ናንሲ ፒሎሲ ታይዋንን ከጎበኙ ቻይና የኃይል እርምጃ እንደምትወስድ መግለጿን ተከትሎ ለተባባሰው ውጥረት አሜሪካ የወሰደችው ወታደራዊ ዝግጅት መሆኑ ተገልጿል። ይህንን ተከትሎ ወደ ደቡብ ቻይና ባህር የመጣችውን የአሜሪካ የአውሮፕላን ተሸካሚን ግዙፍ መርከብ የቻይና የባህር ኃይል በማደን ላይ እንደሚገኝ ተነግሯል። ከዚህ ቀደም ሌላ የአሜሪካ ጦር መርከብ ወደ ቻይና ባህር ገብቶ ቻይና በተኩስ እንዳባረረችው ይታወቃል። አሁንም ከፍተኛ ፍጥጫ እንዳለ እየተነገረ ነው። የአሜሪካ መከላከያ የናንሲ ፔሎሲ ጉብኝት ወታደራዊ ግጭት ሊያስከትል እንደሚችል መገምገሙና ይህንንም ፕሬዚዳንት ጆ ባይደንም እንደሚጋሩት ሲነገርም ከርሟል። የባለስልጣኗ የጉብኝት እቅድ የተነሳው ከሚመሩት የአሜሪካ ምክር ቤት ቢሆንም የአሜሪካ መከላከያም ሆነ ፕሬዝዳንቱ የያዙት የስጋት አቅጣጫ በሴትዮዋ ጉብኝት ላይ ተጽዕኖ ማሳደሩ አይቀሬ ነው። ይህ ከሆነ ከጉብኝቱ መካሄድ ይልቅ አለመካሄዱ እውነት ይሆናል ማለት ነው። አሁን የአሜሪካው ግዙፍ የአውሮፕላን ተሸካሚ ከነአጥቂ ስታፉ ወደ ደቡብ ቻይና የሚመጣው ጉብኝቱ ሲቀር የቀረው ቻይናን ፈርተን አይደለም ለሚለው የቀዝቃዛ ጦርነት ግብዓትነት ብቻ ይሆናል። እንደሚታወቀው የቻይና ጦር ለጦርነት ዝግጁ መሆኑን አስታውቆ ነበርም። የአሜሪካ አፈ ጉባኤ ናንሲ ፔሎሲ ታይዋንን ከጎበኙ እርምጃ ልትወስድ እንደምትችል ቻይና ከቀናት በፊት ማስጠንቀቋ ይታወሳል። የቻይና ጦር ዌቦ በተሰኘው የአገሪቱ ማህበራዊ ትስስር ገጹ ለጦርነት ዝግጁ መሆኑን አስታውቋል። የአገሪቱ 80ኛ ጦር ያወጣውን መግለጫ ዋቢ አድርጎ የሩሲያው አርቲ እንደዘገበው ከሆነ ወደ ጦርነት ለመግባት ዝግጁ መሆኑን ገልጾ ነበርም።